እውነት የዛሬውስ ከፋ። እንግዲህ ጥጉ ሻንጣዋን ሸክፋ ወደ ቡታጅራ አብርሽን ፍለጋ በሱ ናፍቆት ተንከራተትኩኝ፣ ከሱ ተለይቼ መኖር አልችልም፣ አንተ ናፍቀኸኛል፣ ናፍቆትህ ካላስቀምጥ ሲለኝ ሻንጤን ሸክፌ ወደ አንተ መጥቻለሁ ብላ ያው ቡታጅራ ገብታለች። ውቢቷ ቡታጅራ ገብታለች ማለት ነው ጽጉሻ። እውነት ለመናገር ያክል ድፍረቷ በጣም እንዲደነቅ ይገባል። በጣም መደነቅ ያለበት ነገር ነው እዚጋ ማለት ነው። ዛሬ በጉጉት ነበረ እኔ ስጠብቅ የነበረው። ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ነገሩ ግራ ስላጋባኝ ወደ ጉዳዩ ገባው። ሰላም ሳላችሁ በጣም ይቅርታ የኔ ውድ ቤተሰቦች። ሳይግባቡ ተጋቡ፣ ሲግባቡ ደግሞ ተፋቱ ይባላል እና አሁን ላይ የአብርሽና የሩታ ፍቅር ሳይግባቡ መሰለኝ ወደ ፍቅር የገቡት። በጣም ግራ እያጋባን ነው። እኔ እንጃ ፍቅር ያለው ጥጌ ጋና አብርሽ ጋ ይመስለኛል አሁን ላይ እኔ እንደተረዳ ያለሁት ማለት ነው። ጥጉ ግን እውነት አብርሽን ወደው ነው ወይንስ ምንድን ነው? ይሄን ትንኮሳ እያደረገች ነው ማለት ትንኮሳ እያደረገች ስላችሁ ከሩታ ጋር እንደሚለያዩ ለማድረግ ነው። ይሄ ተንከሲስ ነገሯ ናፍቀኸኛል ምናምን የምትለው ነገሯ በጣም እያወዛገበኝ ነው ውዶቼ። ነገር ግን አሁን ላይ ሩታ የነዛን ሰዎች ሀሳብ ከሰማች እነሱ ቤት ከሄደች ለሩታ መልስ ይሄ ይገባታል። ለምን ዘመዶቿ ጋር አትሄድም? ለምን እህቷ ጋር አትሄድም? ለምን እናቷ ጋር አትሄድም? እነዛ ህይወቷን ሊበጠብጡ የመጡ ሰዎች ጋር ለምን ምን ያክል ብታምናቸው ነው እነሱ ጋር የምትሄደው? ስለሚያናድድ ዛሬ ደግሞ እንግዲህ ጥጉ አብርሽ ወደ አዲስ አበባ መመለስ ፈልጋለሁ ልመለስ ነው ነገ እያላት፣ እኔ በቃ መጥቻለሁ አንተ ጋር እኔን ትተህ እኔን ንቀህ መሄድ የለብህም፣ እንደውም room ምናምን ነገር መያዝ አለብኝ እዚህ ነው ማድረው ምናምን፣ አንተም መሄድ የለብህም ወደ አዲስ አበባ፣ እኔን ከድብርት ውስጥ አውጥተኸኛል፣ እኔም አንተን ከድብርት ውስጥ ላወጣህ ነው የመጣሁት አለች። አብርሽ ደግሞ ቆፍጣን ነው የኔ አባት፣ እኔ መች ደበረኝ አላት። እኛ ነን እንጂ የምናለቃቅስ ወንዶች እኮ ቢደብራቸውም አያሳዩም። ምቅ አድርገው ነው በውስጣቸው የሚይዙት። እኔ መቼ ደበረኝ አለ። ቆፍጣን ነው። አይ ጥጉ ቅሌት፣ በገዛ እግርሽ ተስበሽ ሄደሽ በገዛ ፍቃድሽ እኔ መች ደበረኝ ተባልሽ። እና ግን ድፍረቷ በጣም መደነቅ አለበት እዚህ ጋ ማለት ነው። ግን እውነት የልጆቹን ትዳር ባትበጠብጡት አንቺም ያችን ሜሪም አርፋችሁ ብትቀመጡ ጥሩ ነው፣ እንደኔ ማለት ነው። ከአብርሽ ጋር ስትታዩ ታምራላችሁ። የምታምሩት ደግሞ አንቺ የውሸት ፍቅር ስለሆነ ከሱ የምትፈልጊው የሆነ የቃቃ ጨዋታ ስለሆነ እንደዛ ስለሆነ ያምራል ውዶቼ። ሁሉም እኮ fake ሲሆን ያምራል። አዎ እውነት ሲሆን እንጂ መከራው የሚበዛበት ብዙ ሰበባ ሰበቡ የሚበዛበት እውነት ሲሆን ነው። አሁን ሩታና አብርሽ ከሆነ ጊዜ ጀምሮ በጣም መግባባት እየጠፋ ነው በእነሱ ውስጥ ብዙ ነገሮች። አሁን ይሄ ችግር ተፈታ ሲባል ሌላ ችግር፣ ብቻ ብዙ ሰላማቸውን እያጡ ነው ያሉት። እናንተ ደግሞ ሰላም የምትነሷቸው ሰዎች ከእነሱ ህይወት ውስጥ ንቅል ብላችሁ ብትወጡ በጣም አሪፍ ነው ባይ ነኝ። ጥጌ እንግዲህ በጉልበት አብርሽን ታስቀረዋለች፣ አብራት ከርማለች። አይከርሙም የሚለውን ቡታጅራ እስቲ አብርሽ ደግሞ ጥጌን ጥሏት ከመጣ እውነትም መደነቅ አለበት። አብሯት ከከረመ ደግሞ ለሩታ ያለው ፍቅር ቀንሷል። አሁን ላይ ከጥጌ ጋር መግባባት ይፈልጋል፣ ይጀምራል ምናምን ይፈላልጋሉ የሚለውን እንወስዳለን ማለት ነው። በሚለውን እንይዘዋለን። እንደዛ ነው የምንይዘው ማለት ነው። ግን አብርሽም ሩታም እቃቃ ባትጫወቱ በትዳራችሁ ላይ በጣም አሪፍ ነው። ይሄ ምናልባት እኛን እንደ ጊዜው አስቆን ይሆናል አይደለም፣ ግን የሚደብረው አካል ደግሞ አለ። ምክንያቱም የእናንተ prank አይደለም፣ እቃቃ ጨዋታ አይደለም፣ የሆነ ቁም ነገር ይሆናል የለ ትክክለኛ ትዳር ነው ብላችሁ የጀመራችሁት። ስለዚህ እንደዚህ ባታንዛዙት፣ ብትመካከሩ፣ ብትደማመጡ፣ ከመሀላችሁ የገቡትን ሰዎች አስወጥታችሁ ብትጥሉ ወደ ነበራችሁበት ቦታ በፍቅር ብትመለሱ እንደኔ መልካም ነው። ይሄ ዝህና ዝ መንዘላዘሉ፣ አንተ ከጥጌ ጋር ተንዘላዘልክ፣ ሩታ ደግሞ ከነዳኒ ተንዘላዘለች። ምንም የሚመጣው ነገር የለም። ምንም የሚመጣው ለውጥ የለም። እናንተ ጋር ራሳችሁን ለትዳራችሁ ለፍቅራችሁ የበለጠ ክፍተት ነው እየፈጠራችሁ ያላችሁት እንጂ እናንተ ላይ ምንም የሚፈጠር ነገር የለም። እናንተ ላይ ምንም የሚጨምር ነገር የለም። ትዳራችሁ የበለጠ ክፍተት እየፈጠረ ነው የሚመጣው። ስለዚህ ህፃን አይደላችሁም፣ ትልቅ ናችሁ። ወይዘሮ ጥጉ አብዛኞቻችሁ በሀሳቤ ተስማምታችኋል፣ ተመችቻችኋለሁ ምናምን ነገር እያልሽ ነበር። ምንም አልተመቸንም፣ ውስጣችን እየተቃጠለ ነው። የሰው ባል መቀማት፣ ከሰው ባል ጋር መለጣጠፍ ምንድን ነው ይሄ የሚመቸው? እውነቴን ነው። እኔ አሁን ከአንቺ የሆነ ቅብጠትሽ እንጂ ቢመቸኝ የሆነ በስሬሱ ከሄድን ግን ምን የሚመች ነገር አለ? ቤተሰብ የሰው ባል መለጣጠፍ ተቻሉ ዋሽቶ ማስታረቅ ነው እንጂ more በእነሱ ውስጥ ክፍተት እንዲፈጠር የዝን ያክል አሁን ዘለሽ ልጁ ቤተሰብ አገር መሄድ ምን የሚሉት ነው ይሄ? አሁን ጥሩ ነው? አሁን ለአንቺ ጥሩ ነው ብለሽ አስበሽዋል? ኧረ በስመ አብ። እነዛውም እሱ ሳያውቅ ነው ድንገት የሹ ሄደሽም የጠራሹ ከመንገድ። እና ይሄ እንደውም በእነሱ ውስጥ ክፍተት እንዲፈጠር ማድረግ ነው እንጂ ምንም የሚያስደስት ነገር የለም። ስልክ ተደውሎልኝ ነበረ ምናምን። አብዛኞቻችሁ እንትን አስተያየት አሪፍ ነው፣ የአብዛኞቻችሁ ደግሞ መጥፎ ነው ምናምን ነገር ነው። እኛ አስመሳዮች ናቸዋ። እውነተኛ እውነተኛ ወዳጅ አብርሽና የሩታ ይሄ ተግባራችሁ አንቺም ሆንሽ ያቺ ሜሪም ሆነሽ ቂጦ ዳኒም ሆነ እየሰራችሁ ያላችሁት ልክ አይደለም። እውነቴን ነው። እንደ ቁም ነገር እናወራ ከተባለ እና ይሄን ነገር አቁሙ። ልጆቹን እንዲግባቡ አድርጉ። እንዴ በሌላ ፍቅር በፍቅር ሆኖ እኮ መቶ የሆነ ሰሞን እንዲያውም ፍቅር በፍቅር ሆናችሁ፣ ፍቅር በፍቅር ሆናችሁ ነበረ፣ ደስ የሚል ነበረ በዛን ጊዜ። ከዛ ቆይታችሁ ደግሞ እንደገና ሌላ ነገር ውስጥ ገባችሁ። ኧረ በጣም ይደብራል። እንዲያው ጥጉ ምንም የሚወደድ ነገር የለም። ይሄ የሰው ትዳር መመነቃቀር ምንም የሚወደድ ነገር የለም። ለማንኛውም የኔ ውድ ቤተሰቦች like፣ share አድርጉ። ሰላማችሁ ይብዛልኝ በያላችሁበት። የልጆቹን ትዳር ፈጣሪ ወደ ቦታው ይመልስላቸው። እኔ ምንም የምለው ነገር የለም ከዚህ በላይ። የምር ዝም ብሎ ጨጓራ መላጥ ነው የምር። አብርሽና ሩታ ደግሞ ቆም ብላችሁ ብታስቡ መልካም ነው።